ዝክረ ተዋሕዶ። ዝክረ ተዋሕዶ።
በስመ ሥላሴ ሁላችንም እናማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይሰማም። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። አልፋና ኦሜጋ የሰራዊት ጌታ ያለ የነበረ የሚኖር ሁሉን የሚያሳልፍ ሁሉን የሚያስረጅ እሱ ግን ሁል ጊዜ ዘላለማዊ ሁሉን የሚያሳልፍና ሁሉን የሚገዛ የአባቶቻችን የቅዱሳን አምላክ የእኛም አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ለስሙ ክብርና ምስጋና ይድረሰው። አትለይምና እናቱ ሰዓሊተ ምሕረት አቁራሪተ መዓት ወላዲተ አምላክ በተለይ ለእኛ ለአዲስ ኪዳን ክርስቲያኖች ለአዲስ ኪዳን ሰዎች መግቢያችን ዓመተ ዓመታታችን ለስሟ ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ስምና ማዕረግ ለስማቸው ክብርና ምስጋና ይድረሳቸው። እነሆ ድነሃል፣ ደግመህ ኃጢአት አትስራ። እስቲ ሁላችሁም እነሆ ድነሃል በሉ። ደግመህ አትበድል። እነሆ ድነሃል፣ ደግመህ አትበድል። እንግዲህ የዛሬው ወንጌል ይሄ ነው። አባቶቻችን ቅድም ፕሮግራሙን ለእናንተ እየመሩ ብዙ ስትቆስሉበት የነበረውን ሐሳብ የነገሯችሁ መልአከ ብስራት መልአከ አበባው የዚህ ደብር ዋና አስተዳዳሪና የዚህ መንጋ ጠባቂ እንዲሁም ካህናቱ፣ ዲያቆናቱ እናንተም ጭምር በአጠቃላይ ስናዝንበት ውስጣችን ሲቆስልበት የነበረው ጉዳይ ይሄ ነው። እኔ የሚገርማቸው ነገር የአንዱ እናት በቴሌቪዥን መስኮት ቀርባ የልጄ ሞት በጣም እጅግ የሚያሳዝን ነው፣ ግን እማዝነው የመጨረሻ አዝኜ የምገባው እንኳን ያ መሬት ለቤተክርስቲያን ካልሆነ ነው ሲሉ ሰምቻቸዋለሁ። ይህ ትልቅ እምነት ነው በእውነት። እግዚአብሔር በእውነት እምነታችሁን ያጽና። በእምነት የማይሆን ነገር አለ? ምንም የለም። እና ይህ ቃል እንግዲህ በዮሐንስ ወንጌል ምዕራፍ 5 ቁጥር 13 ላይ ነው የምናገኘው። ከምዕራፍ 5 ቁጥር 1 ጀምረን እስከ 17 ይህን ኃይለ ቃል ነው። ዛሬ እንግዲህ መጻጉዕ ተብሎ የሚታወቅ ሳምንት ነው። ማን ይባላል? አይሰማም። ማን ይባላል? የመጀመሪያው ዘወረደ፣ ሁለተኛ ቅድስት፣ ምኩራብ ብለን አሁን ማን ጋር ደረስን? መጻጉዕ፣ የደብረ ዘይት ዋዜማ ማለት ነው። መጻጉዕ ማለት ምን ማለት ነው? አይሰማም ክርስቲያኖች? መጻጉዕ ማለት ምን ማለት ነው? ባልጋ ደዌ፣ ባልጋ ቁራኛ፣ በደዌ ዳኛ የተያዘ ህመምተኛ ማለት ነው። 38 ዓመት አልጋ ላይ ሆኖ ዘመድ የረሳው፣ ቤተሰብ የማያስታውሰው፣ አባት እናት እንደተቀበረ ሰው ወይም ደግሞ አባት እናት ቤተሰብ የመቃብር ሐውልት አልሰራለትም፣ ለሱ ሐውልቱ አንድ አልጋ ነበረች እና በዚያ ላይ የሚኖር ምስኪን ሰው የረሳው እግዚአብሔር ግን ያልረሳው ነው። እግዚአብሔር በእውነቱ ሁላችሁ እንዳይረሳችሁ እግዚአብሔር ጋር ሁኑ። የእግዚአብሔር ልጆች፣ እግዚአብሔር አይረሳም፣ ያስታውሳል። እና አሁን እነሆ ድነሃል፣ ናሁ ሐይወከ ወእምዝ ኢተአብስ ዳግመ፣ እነሆ ድነሃል ደግመህ አትበድል። ይህን ቃል ከማለታችን በፊት መጻጉዕ ማለት ህመምተኛ ከሆነ፣ መጻጉዕ ማለት ችግረኛ ከሆነ፣ ችግረኞችን የሚጎበኘው ጌታ በዚህ ምድር ላይ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ 30 ዓመት እስከሚሞላው ለእናቱ እየታዘዘ ውሃ እየቀዳ እንጨት እየሰበረ በአጠቃላይ ለእናት የሚደረገውን ሁሉ እያደረገ ከቆየ በኋላ እንደምታውቁት በቃና ዘገሊላ ሰርግ ቤት ላይ ወንጌል የሚባለውን ምስራቹን ጀመረ። ከዚህ በኋላ በዚህ እኛ በምንጾምበት ጾም ውስጥ እንደምታውቁት ክርስቶስ በሶስት ነገር ሰይጣንን ድል ነስቶ፣ ደፋር ነውና ሰይጣን ስጋ የለበሰውን አምላክ ለመፈተን ቀርቦ ነበረ። ፈተናውን ግን ወድቆበታል። እሱን አልጣለም፣ ሊጥልም አይችልም። አይደለም ክርስቶስን፣ ክርስቶስን የመሰሉትን እኮ ክርስቲያኖች መንፈስ ቅዱስን ወይም ደግሞ እግዚአብሔር ካልፈቀደ በስተቀር፣ ምናልባት እግዚአብሔር ከፈቀደ እኛ ልንከብር ከሆነ፣ እግዚአብሔር በዚያ የምንከብር ከሆነ ሰይጣን በእኛ ላይ ጉልበት ሊኖረው ይችላል። ብዙ ቦታ ስለምናይ በቀር ሰይጣን ጉልበት የለውምና አሁን ክርስቶስ ይህን አራተኛ ሳምንት በዚህ መታሰቢያነት እንዲጠራ መጻጉዕ ተብሎ እንዲጠራ ቤተ ክርስቲያን ሁል ጊዜ ዓመት በገባ ዐቢይ ጾም በገባ ወይም ደግሞ በአራተኛው ሳምንት ላይ መጻጉዕ ብላ ታከብራለች። ግን የሚገርመው ነገር የሰውየውን ታሪክ ወደኋላ እንመጣበታለን። እጅግ በድነት ያልተጠቀመ፣ በመድኃኒትነቱ ያልተጠቀመ፣ ክርስቶስ መድኃኒት ሆኖ እያለ እሱ ግን የክርስቶስ መድኃኒትነትን ያዳነውን ጌታ የረሳ ነው። ያዳነውን ጌታ እንዳይረሳ ማንኛውም ሰው ሊጠነቀቅ ይገባል። ማንኛችሁም ሰውን ብትረሱት ሰው ቢረሳችሁ ግድ የለም ሰው ነው፣ ይሞታል፣ ሟች ነው። እግዚአብሔር ግን የማይረሳ ነው። የሚረሳ አምላክ ነው እንዴ? ትናንት የነበረው ዛሬም ያለው ነገ ለዘላለም የሚኖር አምላክ የሚረሳ አይደለም። ለምን? ያለሱ መነሳት አይቻልም። ያለሱ መራመድ አይቻልም። ያለሱ መጉረስ አይቻልም። ያለሱ መልበስ አይቻልም። ያለሱ መራመድም ያለሱ ማሰብ አይቻልም። ሰዎች ይመስላችኋል። አሁን የምታዩት ነገሩ ዓለም ግራ የገባው ከክርስቶስ ጋር ስላልሆነ ነው። ቤተክርስቲያን ግን ሁልጊዜ ትናንት አንድ ነገር ሰምቼ ነበር፣ እጅግ አሳዛኝ ዜና። ምን ይላል? ከአሁን በኋላ የእምነት ቦታዎች የእምነት ተቋሞች ሁሉ ሊዘጉ ይገባል። ማን ነው ቀልደኛ? እነሱ የሚዘጉትም ይዝጉ፣ የእነሱ ዘግቷል። በአጠቃላይ የሚፈለገውን ነገር እኛ ቤተክርስቲያን ግን ህመሙን ታስቀራለች፣ ህመሙን ታስወግዳለች እንጂ ቤተክርስቲያን አትዘጋም። ደስ ይበላችሁ፣ መቼም አትዘጋም። መቼም መቼም። እውነት ነው። እንዲያው ይሄንን የፖለቲካውን መስመር ሁሉ በዘጉልን፣ ብዙ የሚዘጋ ሚዲያ ነበር፣ ምን በዘጉልን እናርፍ ነበር። ቤተክርስቲያን እኮ የምታሳርፍ ናት። እና ይህ ሰው በዚያ በነበረበት ቦታ ወይም ደግሞ ባለበት መጽሐፉ ስታነቡት ከዚህ በኋላ የአይሁድ በዓል ነበረና ኢየሱስ ወደ ኢየሩሳሌም ወጣ ይላል። እንደምታውቁት በምዕራፍ 4 ብዙ ስራዎችን ሰርቶ በአጠቃላያችን የሰማርያ ሴት ሁሉ የነበረባትን ችግር አስወግዶ፣ እስኪ አንድ ነገር ልንገራችሁ። ሐዋርያ በሉ ሀገር እንጂ እግር የለውም። ሐዋርያ ሀገር እንጂ እግር የለውም። አባታችን የምታከብሯቸው ሀገራቸውን ቆጥራችሁ ነው እንዴ? ነው? አቤት ሐዋርያ ምንድን ነው ያለው? እግር። ሀገር ግን አለው የለውም። አሁን አሁን ግን ትንሽ የሚሰቀጥጡ ነገሮች መጥተዋል። እኛ ራሳችን እንኳን ሐዋርያን የመከፋፈል ውስጣችን አይምሯችን ተበርዟል። አሁን ጌታችን ኢየሱስ ክርስቶስ ሐዋርያ ነው። የመጀመሪያው ሐዋርያ ነው። ሄደ። እኔ እናንተ እንዴት እንመሳሰላለን? አንተ ከኔ ጋር ምን አለህ ስትለው እሱ ምንድነው ያላት? አይ አንቺ ሴት የሚለምንሽ ማን እንደሆነ ብታውቂ ኖሮ እንዲህ አትይም ነበር፣ የሕይወት ውሃ ከኔ ያለ አላት። ሰጥቷታል። ይህን ካለ በኋላ ነው ወደ ምዕራፍ 5 ወደ ኢየሩሳሌም ወጣ፣ በዚያም በዓል ያከብሩ ነበርና ወደ በዓሉ ሊታደም ክርስቶስ ወጣ ይላል። ከዚህ በኋላ በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል ይላል። ቤተሳይዳ የምሕረት ቤት ማለት ነው እና ጸበል ቤት ነው። የጸበሏ ደግሞ አምስት መደብ አላት። አምስት እርከን። ስንት እርከን አላት? ስንት እርከን አላት? አምስት። ውሃዋ ደግሞ በዚህ በሰዎች ተጎትቶ የመጣ ወይም ደግሞ በሰዎች ተስቦ የመጣ ውሃ ነውና ተጠራቅሟል። ከዛች ውሃ ላይ ወይም ደግሞ ከዚያች ከመጠመቂያዋ ላይ መጀመሪያ ቀድሞ የገባ ህመምተኛ ይፈወሳል። ከሳምንት አንድ ሰው፣ ከሳምንት ስንት ሰው? ቅዳሜ ቅዳሜ ማለት ነው። እና ወደዚያች ውሃ ለምጻምም ይሁን አንካስም ይሁን እውርም ይሁን ይቡስም ይሁን ጽቡስም ይሁን የሰለለም ይሁን እግሩ የተንበለበለ ይሁን በአምስት አይነት የተከፈሉ ናቸው። አንካሳን አሉ፣ እውራን አሉ፣ ጽቡሳን አሉ፣ ይቡሳን አሉ። እነዚህ ሁሉ በአንድ መደብ ላይ ሳይሆን በተለያዩ መደቦች ላይ ተኝተው ይጠብቁ ነበር። ከሳምንት አንድ ቀን ስለሚፈወስ። የሚገርማችሁ ነገር የሚፈወሰው ግን ቀድሞ የገባ ነው። ምን ያለ ነው? አይሰማም። አሁን እኛ ጸበል ስትገቡ ቀድማችሁ የገባችሁ ነው የምትፈወሱት ነው? አይደለም፣ አይደለም። የሚገርማችሁ ድነቱ ራሱ የሚገርማችሁ ነገር ያኛው ድነት ያ በኦሪት የነበረው ድነት ትንሽ ነው። የሆነ ምንድነው የምትሉት? በጣም ትንሽ ታይቶ የሚጠፋ ነው። አንድ ሰው ይገባል። የሚገባ ደግሞ መልአኩ ይመጣና ባህሩን ያናውጠዋል። ማን ይመጣል? መልአኩ ሚካኤል ወደ ህይወታችሁ ይምጣላችሁ። ባህሩን ያናውጠዋል ይላል። ባህሩ ሲናወጥ ይዘልና አንዱ ጉልበት ያለው አቅም ያለው ከህመምተኞቹ የተሻለው ማለት ነው ሲገባ እሱ ይድናል። ሌላ እዛ በኋላ ቢገባ አይድንም። ለምን? እግዚአብሔር ረስተውት ነበርና የአባቶቻችን አምላክ ረስቶናል ከኛ ጋር የለም እንዳይሉ የእግዚአብሔር ነው ብለው እንዳያመካኙ እሱ ግን ያድናል። እንዳይድኑ ደግሞ ኃጢአተኞች ነበሩ፣ በደለኞች ነበሩና አሁን ዛሬ እንደምታዩት ብዙ ህመም በበሽታ የተያዙ ሰዎች መጥተው ግማሾቹ ሲፈወሱ ያላችሁ። አንዷ እናት መጥታ ከካንሰር ተፈወስኩ ትላለች። አንዷ እናት መጥታ ደግሞ ከHIV ተፈወስኩ ትላለች። እሰቡት፣ ከHIV ሳይነኩት ከማይነካ ማለት ነው። አሁን ግን ሳይነኩት የማይነካ መጣ። ሳይነኩት የሚነካ ማለት ነው። አትገናኙ ባልና ሚስት የሚያለያይ ይገርማል። እንደምትወዳችሁ ልጆቻችሁን አንገታችሁ ላይ አዝላችኋቸው የምትሄዱት ልጆች እንደው ንፍጡ ይኖራቸው ማትጸየፏቸው ሳምንት ላሰሟቸው ነው ማለት ነው። አቤት ፈተና ከባድ እኮ ነው። እና አሁን በቤተ ክርስቲያን ውስጥ መጥተው ከHIV ተፈወስኩ ብለው ሲናገሩ እናንተ አይደላችሁ፣ እኔ ይገርመኛል። እግዚአብሔር እኮ ይሰራል። እኛ እኮ እንዳይሰራን እኮ እኛ እኮ ውስጣችን እኮ ከንቱ እኮ ነው። ውስጣችን እኮ በኃጢአት የተበላሸ እኮ ነው። እና ይህ ሰው በዛ ቦታ ላይ በአልጋ ቁራኛ በደዌ ዳኛ በአጠቃላይ የተያዘ ነው። መነሳት መቆም የሚያቅተው ሰው ነው፣ አይችልም። ስለዚህ ሰዎች እየቀደሙት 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 እንግዲህ ከዓመት ስንት ቅዳሜ እንዳለው በእነሱ ዕለተ ቅዳሜ ዕለተ ሰንበት ናትና ቅዳሜ ቅዳሜ ሁልጊዜ በዕለተ ቀዳም አንድ ሰው ይፈውሳል። ተወደደም ተጠላ ቀድሞ የገባ ሰው ማለት ነው፣ ቀድሞ የደረሰ ሰው። አሁን ግን በእግር መቅደም አይደለም፣ በእምነት መቅደም ያስፈልጋል። አሁን ግን ቤትህ ቁጭ ብለህ ቤትሽ ቁጭ ብለሽ በችግር ሊሆን ይችላል፣ በህመም እግዚአብሔር ሆይ ድረስልኝ ካላችሁት፣ ድንግል ማርያም ሆይ አማልጅኝ ካላችኋት ከዚህ ከመጣው ቀድሞ በረከት ለእናንተ ይመጣል። ይህ ሰው ግን 38 ዓመት ሙሉ በዛ ነበረና የሚያስታውሰው ወጥቶ ሰው ረስቶት፣ እግዚአብሔር ግን ከዕለታት አንድ ቀን ብዙ የአምስት ገቢ ሕዝብ አስከትሎ ሐዋርያትንም አስከትሎ ሕሙማንን እየፈወሰ የወደቁትን እያነሳ መጣ። ሲመጣ ይህ ሰው ተኝቷል፣ ይህ ሰው መነሳት አቅቶታል። እና ክርስቶስ ጠጋለና ትፈቅድኑ ትያው መዳን ትፈልጋለህን አለው። ሲውላችሁ መዳን በሉ እስቲ ትፈልጋለህን? እኔ ይገርመኛል ጥያቄ። አሁን መዳን አትፈልጉ? መጻጉዕ መዳን ይፈልጋል አይፈልግም? ለምን ተጠየቀ? መዳን ትፈልጋለህ ብሎ ጠይቆታል። አሁን መዳኑን ክርስቶስም ያውቃል እንደሚፈልግ፣ ይህም ሰው ያውቃል። ግን ለምን ጠየቀው ክርስቶስ? ኋላ የሚመጣ ታሪክ አለ። አድነኝ ሳይለው ነው ያዳነኝ ብሎ እንዳይቀበለብ ነው። ኋላ ችግር ገጥሞታል። ስለዚህ መዳን ትፈልጋለህ አለው። አዎ እፈልጋለሁ አለው። እሱ የፈለገ ክርስቶስ ሲያየው የ30 ዓመት ጎልማሳ ስለሆነ ብድግ አድርጎ ወስዶ ቶሎ ይጥለኛል ወደ ውሃው ብሎ ነበረ፣ የሰው ሐሳቤ ስለሆነ ወይም ደግሞ የአምስት ገቢ ሕዝብ ስለሚከተለው አንዱን ጎረምሳ አዞ እንድድን ያደርገኛል ብሎ ነበር ያሰበው። ከዚያ በልጤኛ ሐሳብ ጎመን ጎመኑ የምናስበው እኮ አላ ክርስቶስ ምን አለው? አልጋህን ተሸክመህ ሂድ። በቃል ብቻ እኮ ተነሳና የተሸከመችህን አልጋ፣ እስካሁን እናት አባት የሆነችን አልጋ፣ እህት ወንድም የሆነችን አልጋ ተሸከማትና ሂድ አለው። ተነሳና አፈፍ ብሎ አልጋውን ተሸክሞ ሄደ። የሚገርመው ነገር ግን አይሁድ ከዛ ሲደርስ አዩትና አንተ ታመህ 30 ዓመት የወደቅከው ሰው አይደለም እንዲህ አሉት። አዎ ነኝ አላቸው። እኔው ራሴ ነኝ አላቸው። ማን አዳነህ? ኢየሱስ የሚባል ሰው። እና የትኛው ነው ሲሉት አላውቀውም። አይገርም? ምን አለ? ኢየሱስን ታውቁታላችሁ? ማርያም ታውቁታላችሁ? ምን ነው ዝም አላችሁ? አታውቁትም እንዴ? ኢየሱስ ማን ነው? ኢየሱስ ማን ነው? ስሙ የኢየሱስ ትርጉም ምንድን ነው? አረ ንገሩኝ። መድኃኒት አይደል? መድኃኒት እኮ። ስለዚህ ያዳነኝን አላውቀውም አለ። አይገርማችሁ? ይህን አለና አልጋውን ይዞ ሄደ። አይሁድ አጉረመረሙ። እንዴት በዕለተ እሑድ ማነው በዕለተ ሰንበት በዕለተ ቀዳሚት በተከበረችው ዕለት እንዴት በሽተኛ ይፈውሳል? ኃጢአተኛ ነው አሉት ክርስቶስ። እንፈልገዋለን አሉ። እና በነጋታው በሳልስቱ ይላል ይህ ሰው አልጋ ተሸክሞ ሳይሆን አልጋውን ቤት አስቀምጦ አልጋውን ጠራርጎ ለባብሶ ተሞግሶ መጣ። ሲመጣ አሁን በቤተ መቅደስ ክርስቶስ ያስተምራል፣ ግን አላወቀውም። ጠጋልና አንተ ሰው ያዳነህን አውቀኸዋል አለው። የለም እኔ ነኝ ያዳንኩህ አለው። እኔ ነኝ አለው። አለውና ምን አለው? ድነሃል፣ እውነት ነው ተፈውሰሃል፣ ግን አለው ደግመህ ኃጢአት እንዳትሰራ ከዚህ የባሰ እንዳያገኝህ። በእውነት የድንግል ማርያም ልጆች የእግዚአብሔር ልጆች ወደ ኃጢአት ቀንበር ውስጥ ደግመን እንዳንገባ እግዚአብሔር ይርዳል። አሁን የመጨረሻው ፈተና መጥቷል። የመጨረሻው ፈተና ሰዎች ማስክ እያደረጉ ሰዎች ገና ከወዲያ ደመኛ ጠላት እየጠሩ በሽታ የሚመጣ በሽታ እየጠሩ እግዚአብሔር በእውነት የማይመለክበት እጅግ እግዚአብሔር ከሰዎች የራቀበት ሳይሆን ሰዎች ከእግዚአብሔር ያራቁበት ዘመን መጥቷል። ከዚህ ይሰውራችሁ። አባቶቻችን እኮ አይደለም በሽታ ጦርም አይፈሩ። ለምን? መታመኛቸው ማን ስለሆነ? እግዚአብሔር። ጋሻቸው ማን ስለሆነ? እግዚአብሔር። የእኛስ ጋሻ ማን ሆነና? የእኛስ መመኪያ ማን ሆነና? የእኛስ መድኃኒት ማን ሆነና? ይገርማቸው። ዓለም እንደዚህ ነው። አያችሁት? ለዚህ እኮ ነው አንቲ ዋንቲ ባቢሎን እስከ ሰማይ ትትሊአሊ እስከ ሰማይ ትወጫለሽ አለ ዮሐንስ አፈወርቅ። ወእስከ ሲኦል ትወርዲ ወደ ታችም ትወርጃለሽ። ፎቅ ሰሩ፣ ገነቡ፣ ወደ ላይ ደረሱ፣ ሁሉን በሉ፣ የማይበላውን በሉ፣ ሁሉን ነገር አደረጉት። እግዚአብሔር ግን መጣ በቁጣ። እስቲ ማን ይመልስ? ማን ይመልሰው? የመጣው መቅሰፍት መዓት ማን ይመልስ? በእውነት አባታችን መድኃኒታችን ኢየሱስ ክርስቶስ መጻጉዕን ካልጋህ ላይ ተነስና ሂድ ደግመህ እንዳትበድል ድነሃል ያለ ለዓለም መድኃኒት እግዚአብሔር ይላክ በቸርነቱ። እንደኛ አይደለም። እንኳን አይደለም ይሄ ግራው የገባው ዓለም፣ እኛ እንኳን ኢትዮጵያ የምትሻለው እንኳን የምትባለው ሀገር ትሰሙታላችሁ፣ ስንት ጆሮአችን የሚያቆስል ነገር አለ። እውነት ነው የምላችሁ ኢትዮጵያውያን፣ አሁን ስለ እህቶቻችሁ ስለ እህቶቻችን፣ አሁን ስለ ወንድሞቻችሁ፣ ስለ ሞቱ ስለሚኖሩት፣ ስለ ቤተክርስቲያናችሁ እንጂ ስለ ኮሮና ካወራችሁ ሞታችኋል፣ እንዳታወሩ። ይሄ እጅግ ሰይጣን ሌላውን እንድንረሳ እኛንም ይጎዳል። የእግዚአብሔር ልጆች ዘረኝነት ነው የሚጎዳን፣ ኮሮና ይጎዳን። እመኑ። ደግሞ መድኃኒት ተገኝቶለታል። ደስ ይላል፣ ደስ ይበላችሁ። ምን ተገኝቶለታል? አቤት አቤት፣ አልፈራችሁም አይደል? ምን ተገኝቶለታል? እስቲ እጆቻችሁን ከፍ አድርጉ። ቀኝ እጃችሁ ሁላችሁ፣ ቀኝ እጃችሁን ብቻ፣ ቀኝ እጃችሁን ብቻ ነው ያልኩኝ እኔ። እስቲ በቀኝ እጃችሁ ብቻ ጨብጭቡ። ይቻላል? ለምን ግን ይቻል ነበር እኮ አይደል? እርስ በርሳችሁ ብታጋጩ ታታጨበጭቡ ነበር። በዚህች ብቻ ይጨበጨባል? አይጨበጨብም አይደል? እና መድኃኒቱ ተገኝቷል። መድኃኒቱ ደግሞ እንደው ታውቃላችሁ፣ ካህናቱ አባቶች ጧት ተነስተው ኪዳኑን አድርሰው ቅዱስ ቅዱስ ብለው ከወጡ ኮሮና አይደለም ማንኛውም አይዛቸውም። እናንተም ጧት መታችሁ ከስራችሁ ቀድማችሁ ባትመጡ ባይሳካ እንኳ ቤታችሁ ጋር ሆናችሁ ተነስታችሁ ቆም ብላችሁ እግሮቻችሁን አስተካክላችሁ በድንግል ማርያም ስዕል ፊት ቆማችሁ በክርስቶስ ፊት ቆማችሁ አባታችን ሆይ በሰማያት የምትኖር ከመከራ ሰውረን ብላችሁ ከወጣችሁ እመኑኝ አፍሽን አትሸፍኝ። እንዴ ስንት ቀን ነው አፋችሁን አፍንጫ ሸፍናችሁ የምትዘልቁት? ምንም አይሳካም። አያችሁ እምነታችን እንዴት እንደተሸረሸረ፣ አያችሁ እግዚአብሔር እንዴት እንደሚፈትነ። እስቲ ኢሳይያስ እንደው ደስ የሚለኝ ንባብ አለ፣ አንድ ንባብ አለና በጣም ቤታችሁ ስትገቡ የምታነቡት ነው። ኢሳይያስ ምዕራፍ 66 ቁጥር 17 ላይ የእሪያን ስጋ አጸያፊ ነገርንም፣ እስቲ ሁላችሁም የእሪያን ስጋ በሉ፣ አጸያፊ ነገርንም የሚናገሩ የሚበሉ አይጥንም የሚበሉ በድንገት ይጠፋሉ። ይገርማችኋል። እናንተ መቼም መጥፎ ነገር እየበላን ነው እንጂ ኢትዮጵያውያን ናችሁ። ብዙ ችግሮች ከእናንተ ይወገዳሉ። እኛ እኮ ድሆች ነን አይደል? ምንም የለን። አባታችን እግዚአብሔር ነው። እናታችን ድንግል ማርያም ናት። ጤናችን መድኃኔዓለም ነው አይደል እንዴ? እኛ እኮ ለእኛ አስበን አናውቅም። የሚያስብልን እኮ መድኃኔዓለም እኮ ነው። እንዴት ካሰብን፣ እንዴት መድኃኔዓለም የኛ ከሆነ መድኃኔዓለም የያዘ ሰው እንዴት ይፈራል? ድንግል ማርያምን የያዘ ሰው እንዴት ይፈራል? እንዴ እናት ያለው ልጅ ይደነግጣል እንዴ? አባትስ ያለው ልጅ ይርበኛል ይጠማኛል ይላል እንዴ? ይገርማችኋል። ለምንድን ነው ዛሬ ከሱ ጋር ከሆነ ሁልጊዜ ሰው ሲሸበር? ዛሬ እኮ ሁሉም በፌስቡክ ነው አላትልም? ፌስቡክ ላይ ለጥፈ ሁሉም ሰው ስራውን የሚሰራው ባልተገባ ነው። በተገባ ሁኔታ ኑሩ፣ ቅዳሴውን አስቀድሱ። ኢምንት ነው። ከቅዳሴው ከጸበሉ ከምኑ እንደው መኖይ ኮሮና ቢሄድ ቢሄድ ከጸበል አያልፍ። ማርያም ምንም አያልፍ። አሁን ደስ የሚለው ነገር ከትንሽ ቀን በኋላ እንዳይገባ እንፈልጋለን፣ እንጸልያለን። ምናልባት ደግሞ ከመጣም ደግሞ እኔ ደስ የሚለው ነገር እንደሆናችሁ ብዙ ሰዎች ራሱ ከካዱበት መጥተው ወደ ጸበሉ ሳይገቡ አይቀርም ብዬ አምናለሁ። ይመጣሉ፣ ግዴታ ስለሆነ ይመጣሉ። ግድ እኮ ነው የእግዚአብሔር ልጆች። አያችሁ፣ እግዚአብሔር እንደዚህ ነው። ስለዚህ አሁን እንስቶ እንዲጥለኝ ወይም ደግሞ አንስቶ እንዲፈውሰኝ ሲል ተነሳና ሂድ አልጋህን ተሸክመ ብሎ በቃሉ ብቻ ሲያድነው ይህን አምላክ ይህን ጌታ ይህን ባለውለታ ረሳ ወዲያውኑ ማለት ነው። የ38 ዓመቱ ጭንቀት በአንድ ደቂቃ የሚረሳ አይደለም፣ በአንድ ሰዓት የሚረሳ አይደለም። አረ መድኃኒዓለም ስንት ነገር አድርጎልናል። አረ ስንት ነገር ተደርጎልናል። አረ ከስንት ፈተና ወጥቶናል። እና እኮ እኛ እኮ እግዚአብሔር ረስኗል። የእግዚአብሔር ልጆች የማይረሳውን ሰው እንዴት ይረሳል? የእግዚአብሔር ልጆች ሰው የማይረሳውን ባለውለታውን አዳኙን ጠባቂውን አምላክ። ለዚህ እኮ ነው ጽዮን ሆይ ወዮልሽ አዳኝሽን ረስተሻልና። ኢሳይያስ እኮ ጽዮን ሆይ ወዮልሽ፣ የሚያድንሽን አምላክ የፈጠረሽን አምላክ እንዲያውም ባልሽን ትተሽ ዘሙተሻልና ዝሙትሽ ደግሞ አያዋጣሽም፣ አንድ ቀን ይቀስፍሻል ይላል። በእውነት ዓይናችን ዝሙተኛው ነው፣ ሐሳባችን ዝሙተኛው ነው። የምናወራው ነገር ሁሉ ስለ ዝሙት ነው። ወሬያችን ሁሉ ከእግዚአብሔር የራቀ ነው። አሁን ጾም ነው፣ አሁን ጸሎት ነው። ማንኛውም ይናገር፣ ማንኛውም ያውራ፣ ማንኛውም ይንጣ፣ ከእግዚአብሔር የሚለየን ግን የለም የለም። ሰይፍም ቢሆን መከራም ቢሆን ከእግዚአብሔር የሚለየን አለ አለ እንዴ? አደራችሁ አሁን በተናገራችሁበት ቃል እንዳትዋሹበት። እግዚአብሔር ደግሞ ለእናንተ መድኃኒት ይልካል። እግዚአብሔር ደግሞ ለእናንተ የሚያዋጣውን እውነታውን ነገር ይልካል። ሕይወታችሁን ይጠብቃል። የእናንተን ብቻ አይደለም፣ የምትለምኑላቸውን የምትጸልዩላቸውን ሁሉ ይጠብቃል። አንድ ትናንት የሰማሁት አለና ዶክተር ናት፣ የምትኖረው ጣሊያን ውስጥ ነው እና ብዙ ዶክተሮች ተይዘዋል። እሷ ግን አይዛት፣ ኢትዮጵያዊ ነች። መስቀሏን ግጥም አድርጋ እየጸለየች ውዳሴ ማርያሟን ይዛ ዝም ብላ እየገባች ትሰራለች። እና ያሏትና ሲመረምሯት የለባትም። እንዴ ምንድን ነው አንቺ ሰውነትሽ ከዚህ ከቫይረሱ ነፃ ነው እንዴ አሏት። አላውቅም፣ እኔ ድንግል ማርያም ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ። ይሄ ደግሞ ከእግዚአብሔር የሚያልፍ አይደለም። እና የሚገርማችሁ ነገር አይ ኋላ ምን አሉ እነሱ አበሻይዝም መልካም ነው። አበሻይዝም ከሚሉ እምነት አላቸው ቢሉ ይጎዳቸው ነበር። አማኞች ስለሆኑ ነው፣ እውነተኛውን አምላክ ስለሚያመልኩ ነው። በእውነት ውድ ክርስቲያኖች፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ መጻጉዕን እግዚአብሔር ከወደቀበት አነሳው፣ እኛንም እግዚአብሔር ከወደቅንበት ያንሳል። ግን እሱ እኛን ለማንሳት ተዘጋጅቷል፣ እጆቹ ተዘርግተዋል። እኛ ግን ከተነሳም በኋላ የምንሄድበት ቦታ ግን አናውቅም። ቦታችን እንድናውቅ እግዚአብሔር ይርዳል። መጻጉዕ ክርስቶስን በመጨረሻው በዕለተ ዓርብ ትድን ትወዳለህ ብሎ ጠይቆት ነበረ። ቅልብልብ ስለነበረ ሰውየው መጨረሻ ምንድን ነው ያደረገው? በዕለተ ዓርብ ክርስቶስ እጆቹ ታስረው እየተንከባለለ እየገፉ ወደፊት እየገፉ ወደኋላ እየጣሉ ወደ ግራ ወደ ቀኝ ሲያንገላቱት በዕለተ ማነው ቀዳሚት ፈውሷል፣ አድኗል፣ ሰንበትን ሽሯል ብለው ሲመሰክሩ አንዱ መጻጉዕ ራሱ መጣና የክርስቶስ ፊት በጥፊ መታና እኔንም ፈውሶኛል ብሎ መሰከረ። በጥፊ ሲመታ ይለው አባቶቻችን እጁ እንደ ጅማት ተኮማተረ። ይህ ብቻ አይደለም፣ ወዲያውም ምድር ተከፍታ ዋጠችውና የሲኦል መሪ ሆነ። እዚህ ይሰውራችሁ መድኃኒዓለም። አያችሁ፣ ተመልከቱ። በጥፊ መጥቶ የዳነበትን ሕይወት ያገኘበትን በቃሉ ብቻ ሂድ አልጋህን ተሸክመ ያለውን አባት እናቱ ትተውት መለመኛ ቦታ ሂደው እሱ ግን ያነሳውን አምላክ ረሳ። ስንቶቻችንን ዛሬ አባታችን እግዚአብሔርን ረስተን አሬም ብቻ አይደለም የተሸከመችን እናት እኮ እሱ እኮ አልጋውን ተሸክመ ሂድ ነው ያለው። እንጨት እኮ ነው አልጋው ተሸክመ ሂድ ያለው ምስጢር እኮ አለው። አባት እናት አይረሳም። ዛሬ እኮ የተሸከመች እናት እኮ ምድር ላይ ወድቃለች። ዛሬ እኮ ልጆችን ያሳደገ እጆቹ ተንከራተው እጆቹ ብዙ ሰርተው ያሳደገ አባት ዛሬ እኮ እጆቹ መኪና ላይ ቆመው እየለመኑ ነው። ባለውለታ የሆነችው እናት 38 ዓመት አይደለም በማህፀኗ ጭምር ተሸክማ ለልጅ የልሙትን የልቅድም እያለች አንድ ጊዜ በኋላ አንድ ጊዜ በጀርባ ያዘለች እናት እኮ ዛሬ እኮ መንገድ ላይ ወድቃለች። ሰዎችን ፊደል ቀርጻ አስተምራ ሀሁ ብላ በቀይና በጥቁር ጽፋ ቤተክርስቲያን ብዙውን አስተምራ ብዙውን እናት አልባ እናት ሆና አሳድጋ እኮ ዛሬ እኮ እየተቃጠለች ነው አይደል እንዴ? ዛሬ እኮ ገፊዋ በዝቷል። ግን ቤተክርስቲያን አትገፋ። ቤተክርስቲያን የእግዚአብሔር ናት። ቤተክርስቲያን በምድር ብቻ አይደለም በሰማይ መሰረት አላት። እንተ በምድር ሥራዊሃ ወበሰማይ ጹቂሃ ነው። ስለዚህ ውድ የቤተክርስቲያን ልጆች፣ ውድ ክርስቲያኖች እምነታችሁ የጸና ይሁን። በእምነታችሁ ጽኑ። ጾም ጸሎተኛ ሁኑ። ጾማችሁን ጸሎታችሁን አስታስታውሉ። ማንኛውም ሰው መጥቶ እናንተን የሚያውክ ጸሎት ይዛችሁ ሲጠራችሁ ጸሎታችሁን አቋርጣችሁ ማንኛውንም ሐሳብ አትቀበሉ። ጸሎታችሁ ይድረስ። መቼም ማንኛውም ሰው ጠቅላይ ሚኒስትሩ ጋር እያወራ ሌላ ሰው ልጅ ቢንጫጫ እንዴት እንደሚያደርግ ታውቁታላችሁ። እኛ ግን አቡነ ዘበሰማያት አባታችሁ አቤት እንዲህ አድርጊው ሽንኩርቱን ላጥሽው ይላሉ። ብዙ ሰዎች ታዘባቸዋል። ስራ ስራ ስዙና ከዛ በኋላ ጸሎታችሁን ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር ነው የምትገናኙበት። እግዚአብሔር ከእናንተ ጋር እያወራ ነው። በምታወሩበት ጊዜ ለእናንተ ብቻ አይደለም፣ ለልጆቻችሁ አይደለም፣ ለቤተክርስቲያናችሁም ጭምር ለሀገራችሁም ጭምር ነው የምትለምኑት እኮ።
አቤቱ እግዚአብሔር ሆይ እኔንም ጠብቅ፣ ቤተሰቤንም አገሬንም ጠብቅ። አገር ከሌለ ቤተሰብ አለ እንዴ? አገር ከሌለ ራስ አለ እንዴ? የለም። አገር ከሌለ አለቃ፣ ተጠባቂ፣ ዲያቆን፣ ቄስ፣ ካህናት አለ እንዴ? የለም፣ የለም። ስለዚህ በእውነት አባቶቻችሁን አክብሩ ምዕመናን፣ እባካችሁ አባቶቻችሁን አክብሯቸው። የአባቶቻችሁ በረከት በእናንተ ላይ ይደር። አዎ አባቶች ሳይከበሩ አባቶች እግዚአብሔር ጋር የሚያገናኙ ናቸው። ዓለም ትናወጣለች። ዓለም ገና ብዙ ችግር ይመጣባታል። ለምን? አባት የላትም ማለት፣ እናት የላትም ማለት። ዓለም ዝም ብላ ውጥንቅጧ ወጥቷል። በዓለም ውስጥ ያሉ ሰዎች ሁሉንም የሚበሉ፣ ሁሉ ማፊያ የሆኑ፣ ሁሉን የሚናገሩ። ዛሬ እኮ የእግዚአብሔር ልጆች ነውርና ነቀፋ ከሰው እኮ ነውርና ነቀፋ የለባቸውም ነበር ይላል ብዙ መጽሐፍ ቅዱስ ላይ ነውርና ነቀፋ። ዛሬ እኮ ነውር የሌለበት ባይኖር ነቀፋ የሌለበት አለ። ይገርማቸዋል። አባቶችን ቁጭ አረጉና ፌሱ ጋር ምንም የሌለባቸው እንዲህ ያደረጉ ይላሉ። ኧረ ምን አይነት ትውልድ ነው? እስቲ ከነቀፋ የጸዳ ሰው አለ? እስቲ ነውር የሌለበት ሰው አለ? ስለዚህ የእግዚአብሔር ልጆች እውነት ልንገራችሁ፣ ቀኑ አይሸፍነንም፣ የሚሸፍነን መድኃኔዓለም ነው። ሰው እኮ ቀኑ ስለማይሸፍነው፣ መልካሙ ቀን ስለማይሸፍነው መጋረጃ ጋርዶ ነው የሚሰራ አይደል? ቀን አይሸፍንም ነውርን፣ ነውር የሚሸፍን መድኃኔዓለም። ጨለማም ነውር አይሸፍንም፣ ነውር ሸፋኛችን መድኃኔዓለም። ስለዚህ ነውር ሸፋኛችን አምላክ፣ አዳኛችን አምላክ፣ መድኃኒታችን የሆነው አምላካችን ኢየሱስ ክርስቶስ፣ ለዓለም መድኃኒት ሆኖ የመጣው ክርስቶስ ኢትዮጵያ ሀገራችን ይጠብቅልን። ሀገራችን ከምንፈራው ከምንሰማው ጆሮአችን ሁሉ ደንቁሯል፣ ዓይናችን ሁሉ ብዙ አይቷልና በእውነት ከዚህ ሁሉ ችግር አውጥቶ እኛን እናንተን ሁላችን አደጋግፎ ተደጋግፈን ጥርስና ከናፍር ሆነን መንግስቱ እንድንወርስ ስሙን እንድንቀድስ እግዚአብሔር ይርዳን። በእውነት ክቡር አባታችን ቅድም